ስለዚህ ጽድቅን ሰው በራሱ ሊያመጣው አይችልም። ሰውም በራሱ ጻድቅ ሊሆን አይችልም።
ታዲያ እንዴት ነው መጽደቅ የሚቻለው?
የሚጸድቀው በክርስቶስ ኢየሱስ በማመን
ብቻ፣ በማመን ብቻ።
በማመን ብቻ ነው። በክርስቶስ ኢየሱስ ስታምን የሚያድንህ እምነትህ ነው አይደለም? የሚያጸድቅህ እምነትህ ነው። ከእምነት በኋላ የሚመጣው የሚከተለው የእምነት መገኛ የእምነት ግብር እንጂ ጽድቅ አይደለም። ጽድቅ በእምነት ነው። ለምን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 18 19 አካባቢ እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው እርሱን ስለኛ ኃጢአት አደረገው ይላል።
ሁለተኛ ቆሮንቶስ 5
21 አካባቢ። በእርግጥ ከላይ ከፍ ብሎ ነው እና ምንባቡ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ የማስታረቅን አገልግሎት ሰጠ ምናምን እያለ እኛም ዓለሙን ሁሉ ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገ ይላል። ምን እንሆን ዘንድ? የእግዚአብሔር ጽድቅ እንሆን ዘንድ። ስለዚህ የእግዚአብሔር ጽድቅ ጻድቃን እንሆን ዘንድ ኃጢአት ያላወቀው ኃጢአት ሆነ ይላል። ስለኛ መስቀል ላይ ተሰቀለልን፣ ደሙን አፈሰሰልን ማለት ነው። ስለዚህ ጽድቅ ማለት ዝም ብሎ በራሱ የሚገኝ አይደለም።